ሰላም ሰላም ውድ የሀበሻ online channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው አይደል? ዛሬ በጣም እንደተለመደው አሪፍ የሆነ ነገር ነው ይዤላችሁ የመጣሁት። ዛሬ እንግዲህ ምንድነው የምናየው ስለ ኦንላይን ስራዎች ነው። የኦንላይን ስራ አብዝቼዋለሁ ይገባኛል፣ ግን ይሄኛውን የግድ እንድታውቁት ስለምፈልግ ነው። ብዙ ጊዜ በጣም የተለያዩ ኦንላይን ስራዎች አሉና ከእነኛ ኦንላይን ስራዎች ውስጥ እንዴት ነው የውሸቶቹንና ትክክለኛዎቹን መለየት የምንችለው የሚለውን እንዴት ማወቅ ይቻላል የሚሉ አራት ነጥቦችን ነው ላሳያችሁ የመጣሁት ዛሬ። እንግዲህ ብዙ ጊዜ ምንድነው እኔም እንግዲህ በዚህ በሀበሻ online channel ላይ ብዙ ስለ ኦንላይን ስራዎች አውርቻለሁ እና በ message በኩልም ከሚመጡልኝ ውስጥ ሰዎች በራሳቸው እየፈለጉ የተለያዩ የኦንላይን ስራዎች ላይ ይሳተፋሉና ግን በዛው ልክ ለውሸት የኦንላይን ስራዎች በጣም የተጋለጥን ሆነናል። ብዙ ጊዜ ትክክለኛ የኦንላይን ስራ ይመስሉንና በጣም የውሸት የሆኑ የአጭበርባሪዎች site ላይ ገብተን ጊዜና ጉልበታችንን እናጥፋለን። ስለዚህ ዛሬ በአጭሩ ላሳያችሁ የመጣሁት ጊዜና ጉልበታችንን የሚበሉ የውሸት የኦንላይን ስራዎችን እንዴት መለየት ይቻላል የሚለው ነው ዛሬ የምናየው። እንግዲህ በፌስቡክም በቴሌግራም በተለያዩ social media ዎች የኦንላይን ስራዎች እንድንሰራ መልእክት የያዙ post ኦች ይመጣሉ። ግን እውነት ናቸው ውሸት ናቸው የሚለውን እንዴት መለየት ይቻላል የሚለውን ለማየት ነው። ወደ አራት ነጥቦችን ልነግራችሁ ነው የምፈልገው ዛሬ። ቢያንስ እነዚህን አራት ነጥቦች check አድርገን ይሄ ነገርማ የውሸት ነው ብለን እንድንጠራጠር የሚያስችሉ ነጥቦች ናቸው። በእርግጥ አራት ብቻ አይደሉም። እኔ ግን ለዛሬ አራቱን ወሳኝ የምላቸውን ነግራችኋለሁ ማለት ነው። የመጀመሪያው ምንድነው? Contact us የሚል ነው። ብዙ ጊዜ ማንኛውም website ላይ ስትገቡ መጀመሪያ home አለ። ከዛ ስለ ቴክኖሎጂ ከሆነ ልክ home page እንደገባችሁ ከላይ home፣ video፣ article ምናምን የሚሉ አሉ ወደ ጎንና እንደየ ብሎጉ ሊለያይ ይችላል። ግን ከ home ብሎ ወደ ጎን የተለያዩ እንትኖች ይለጥፋሉ። ከዛ ውስጥ about us አለ፣ contact us ይኖራል እና ብዙ ጊዜ about us እና contact us ን check ማድረግ ያስፈልጋል። በተለይ contact us ን check በምታደርጉ ጊዜ እነዚህ የውሸት የምንላቸው የኦንላይን ስራዎች ስለ ራሳቸው ምንም አይነግራችሁም። ያንን button ተጭናችሁ contact us የሚለው ውስጥ ብትገቡ ምናልባት አንድ ወይ ሁለት ኢሜይል ልታገኙ ትችላላችሁ እንጂ እነሱን ለማግኘት የሚያስችላችሁ መንገድ ብዙ ዝርዝር የለውም። Contact us የሚለው እዛ ላይ ኢሜይል ሊጽፉ ይችላሉ። እርግጥ ነው ኢሜይልን ብትልኩላቸው ኢሜይል አይመልሱላችሁም። ሌላው ደግሞ እነዚህ website ኦች ላይ እንግዲህ ስለ ሁሉም አይደለም ማወራላችሁ፣ እየመለሱም የሚያጨበረብሩ የውሸት website ኦች ሊኖሩ ይችላሉ። ግን ፎቶዎች እነዛ website ኦች ላይ የምታያቸው ፎቶዎች የአኒሜሽን ፎቶ ሊሆን ይችላል እንጂ አብዛኛውን ጊዜ real የሆነ ሰው የሰው picture ን አይጠቀሙም። የሰው picture ያለበት site በሙሉ እውነት ነው እያልኩ አይደለም፣ ግን አብዛኞቹ የውሸት site ኦች የሰውን ፎቶ ተጠቅመውም ሊያጭበረብሩ ይችላሉ። ግን አብዛኞቹ ምንም አይነት የሰው picture አይጠቀሙም። ስለዚህ contact us ላይ እውነት ትክክለኛ እነሱን ስለማግኛ መንገድ መጻፋቸውን check ማድረግ ይኖርብናል። ያለበለዛ scam ወይም የውሸት የመሆን እድሉ ከፍ ያለ ነው ማለት ነው። ሁለተኛው ነጥብ እነሱ ምን ይጠቀማሉ ነው። ይሄ በጣም ወሳኝ ነው። እንግዲህ እነሱ እንደዚህ እንደዚህ ስታረጉ $10 ይከፈላችኋል፣ እንደዚህ እንደዚህ ስታረጉ $2 ይከፈላችኋል ይላሉ ብዙ ጊዜ። ግን 100% ይህንን መመለስ ቢያቅተንም ግን ትንሽ ለማሰብ መሞከር አሪፍ ነው። እነሱ ምን ይጠቀማሉ? ለምሳሌ የሆነ website ላይ ገብታችሁ አንድ ቪዲዮ ካያችሁ $10 እንከፍላችኋለን ይላል። አሁን አንድ ቪዲዮ ማየታችን ለእነሱ ምን ያህል ይጠቅማቸዋል? እነሱ ቢያንስ ከ10 ዶላር በላይ መጠቀም አለባቸው ማለት ነው፣ እኛ $10 ለመጠቀም። ስለዚህ ስታስቡት አንድ ቪዲዮ ስላያችሁ ብቻ $10 እና $20 እነሱ ምንም አይነት ጥቅም አያገኙበትም። ይሄ ግልጽ ነው። ስለዚህ እንደዚህ በማሰብ ብቻ እነሱ ምን ሊጠቀሙ ይችላሉ፣ እንደዚህ ባረኩኝ እኔ እነሱ ምን ሊጠቀሙ ይችላሉ የሚለውን ብናስብ መልካም። ምክንያቱም እነሱ ምንም ሳይጠቀሙ እኛ የምንጠቀምበት አማራጭ ስለማይኖር ማለት ነው። ሶስተኛው ደግሞ ይሄም በጣም ወሳኝ ነው፣ ምን ያህል ይከፍላሉ ነው። ብዙዎቻችን በተለይ የውሸት website ኦች የሚሸውዱን በጣም በጣም የተጋነነ ክፍያ ነው የሚያቀርቡት። በአንድ ቀን ውስጥ ከ50 ዶላር እስከ 200 ዶላር መስራት ትችላላችሁ ይላሉ። አንዳንዶቹ ደግሞ የባስ ብለው ከ500 ዶላር እስከ 1000 ዶላር፣ ከ300 ዶላር እስከ 700 ዶላር በቀን ውስጥ ነው፣ አስቡት። ከዛም ቀን አልፎ አንዳንዶቹ ከዚህ ሰዓት እስከዚህ ሰዓት ከሰራክ $100 ማግኘት ትችላለህ። ኮምፒውተር ፊት ለፊት ከ2 ሰዓት እስከ 3 ሰዓት ከተቀመጥክ $50 ልታገኝ ትችላለህ። ይሄ በጣም በጣም የተጋነነ ብር ነው። እንደዚህ የሚያስገኝ ብር ቢኖር ኖሮ አስቡት እስቲ ማን ነው የሚቀመጠው?
እነሱ ስለ ራሳቸው ቁጭ ብለው ይሄንን አይሰሩም። በአንድ ሰዓት $100 ታገኛላችሁ የሚሉ እንደውም ከዛ በላይ ብዙ የውሸት website ኦች አሉና መጀመሪያ ስታየው በሰዓት ምን ያህል ነው የሚከፍሏችሁ? በአንድ ሰዓት ውስጥ $100 እንከፍላለን የሚሉ አስቡት። በሰዓት ውስጥ ወደ 2700 የኢትዮጵያ ብር ማለት ነው። ምን አይነት ስራ ነው በአንድ ሰዓት ውስጥ 2700 ብር ሊያስገኝ የሚችለው? እና ይሄንን በተለይ የሚከፍሏችሁ even $100 ምናምን አይደለም፣ በአንድ ቀን ውስጥ $10 ታገኛላችሁ ራሱ ቢሏችሁ ራሱ ይሄ በጣም በጣም ብዙ ብር ነው። ትክክለኛ እውነተኛ የሆነ መንገዱ ምንድን ነው እንደዚህ የሚያስከፍል እንደዚህ ብዙ ብር ሊያስገኝ የሚችል? ይሄኛው የተጠቃሚዎችን ልብ ለማሸፈትና ለማጓጓት የሚደረግ ነው እንጂ እንደዚህ አይነት ትክክለኛ ስራ የለም። ስለዚህ በተለይ የተጋነነ ብር ሲሆን መጠርጠሩ መልካም ነው። በተለይ ከ100 በላይ በቀን ታገኛላችሁ ካሉ ይሄ ከ90% በላይ የውሸት website እና መሆናቸውን እንድታውቁ ለመናገር ፈልጋለሁ። ሌላው ግን የተሻለው አማራጭ ምንድን ነው? እንደዚህ ብዙ ጊዜ ማንኛውም website ስታዩ ሌላ ሶስተኛ ወገን ስለዛ website ምን ብሎ ጽፏል የሚለውን check ማድረግ ነው። Review ይባላል። ብዙ ጊዜ አንድ website ካወቃችሁ ለምሳሌ አሁን እኔ ከ AdFly ላይ አሳይቻለሁ ከዚህ በፊት እንደሚሰራ። ግን AdFly አሁን እናንተ የሆነ ሰው መጥቶ በ AdFly እኮ ገንዘብ መስራት ይቻላል ምናምን ቢላችሁ መጀመሪያ ስራችሁ አሁን ያልኳችሁ ነገሮች check ካደረጋችሁ በኋላ የእውነት ከመሰላችሁ ሌላ የሶስት ጎግል ላይ ገብታችሁ AdFly review ብላችሁ search ብታደርጉ የተለያዩ blogger ኦች፣ የተለያዩ ጸሐፊዎች ስለ AdFly ሙሉ አስተያየታቸውን የሰጡባቸው post ኦች ይኖራሉና እነሱን በደንብ ማንበብ አሪፍ ነው። ስለ AdFly እከሌ የሚባለው website የግሉን አስተያየት ሲጽፍ በ website ኡ ላይ ምን ምን ብሎ ጻፈ፣ ውሸት ነው እውነት ነው አለ፣ እንዴት መስራት ይቻላል። By the way ይሄ review የውሸትና የእውነት መሆኑን ለማረጋገጥም ብቻ ሳይሆን ያንን ከማረጋገጥም በተጨማሪ የእውነት ከሆነ እንዴት መስራት እንደሚቻል በጣም ትክክለኛው መንገድ ብዙ ጊዜ review ላይ አሪፍ አሪፍ blogger ኦች አሉ። Review ብላችሁ የ website ኡን ስም ከፊት ብትጽፉ ስለዛ website ሙሉ መረጃ ለማግኘት ሌላውንና አሪፍ መንገድ ነው ማለት ነው። እንግዲህ ብዙ መንገዶች ናቸው ያሉት። እኔ ይህንን ለማሳየት ያህል ነው። እንግዲህ አብዛኞቹ ስራዎች አሉ። ሁሉንም ስራዎች እዚህ ላይ ቪዲዮ ልሰራላችሁ አልችልም። ግን እናንተም በግላችሁ እየፈለጋችሁ ጉግል ላይ አሪፍ የምትሉትን ስራ መስራት አለባችሁ። በጣም የሚያስፈራው ግን በራሳችሁ ስትፈልጉ እንደዚህ ለውሸት site ኦች የመጋለጣችሁ እድል ሰፊ ስለሆነ የውሸት website ወይንም scam የሚባሉ website ላይ ገብታችሁ ጊዜና ጉልበታችሁን ከማጥፋታችሁ በፊት በእነዚህ ቢያንስ እኚህን አራት ነገሮች ከግንዛቤ ውስጥ ከታችሁ ይሄ ስራ እውነት ነው ወይንስ ውሸት ነው የሚለውን ከግምት ውስጥ እንድትከቱ ነው። እንግዲህ የዛሬው ይህን ይመስላል ጓደኞቼ፣ እንደወደዳችሁ ተስፋ አደርጋለሁ። Like እና share ማድረጋችሁን አትርሱ ከተመቻችሁ። አዲስ የሆናችሁ ካላችሁ ደግሞ ቻናሌ ሀበሻ ኦንላይን ይባላል። Subscribe ማድረግ ትችላላችሁ። Subscribe ስታደርጉ ከጎን ያለችውን የደወል ምልክት አንዴ መንካታችሁን አትርሱ። ጥያቄ ካላችሁ እዚሁ comment ላይ ብትጽፉልኝ ታገኙኛላችሁ። እንዲሁም በፌስቡክ እና ቴሌግራም page በኩልም በዛ መገናኘት እንችላለን። እዚሁ ቪዲዮ ላይ ከሆነ ግን እዚሁ comment ላይ ብትጽፉልኝ በቻልኩት መጠን ለመመለስ ሞክራለሁ ማለት ነው። በሌላ አሪፍ ቪዲዮ እንገናኛለን። ሰላም ነው።